السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وإياكم من شر البدع وأهلها، كما نسأله سبحانه أن يرحمنا ويغفر لنا ويتقبل منا، ويرحمنا ويرحم والدينا وجميع المسلمين والمسلمات الأحياء منهم والأموات، إنه سميع قريب مجيب الدعوات. ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሁናችሁ እንዴት ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ከሁሉ አስቀድሜ የአላህ ረሕማ፣ የአላህ እዝነት፣ የአላህ ሁሉ ቀን ስለሆነ የጾማችሁ ሁሉ አላህ ይቀበላችሁ። ያልጾማችሁም ሱናውን ለመተግበር አላህ ይወፍቃችሁ እላለሁ። የዛሬውን ትምህርቴን የምጀምረው አንድ መሰረታዊ ጉዳይ ላይ በመነሳት ነው። ዛሬ አንድ እህታችን ዱባይ አካባቢ ያለች ናት። የጓደኞቻችን የብዙሃኖች ሴቶች ጥያቄ ነውና ይህንን መልስ መልስልኝ ብላ በዋትሳፕ ላከችልኝ። ሳየው ጉዳዩን ከዋትሳፕ ትንሽ ከፍ ያለ መሰለኝ። እሱም ምንድነው? ሴት ልጅ በህይወቷ ስትኖር ያሉባቸውን ሐቆች የሚጠይቅና በይበልጥ ማን ከማን ይቀድማል የሚለውን ተራ በተመለከተ የሚጠይቅ ጥያቄ ነው። ለምሳሌ ሁላችንም እናትና አባቶች ከአላህ እና ከነቢዩ ዓለይሂ ሰላቱ ወሰላም ቀጥለው እናትና አባቶቻችን ሐቃቸው ከባድ እንደሆነ እናውቃለን። አዳ ከእናትና ከአባትስ ማን ይቅደም? ሁለቱን አንድ ላይ ማድረግ ማመቻቸት ካልተቻለ ሀና ለብለን የምንከፍላቸው ማንን ፊት ቅድሚያ ሰተን ነው ተብሎ ቢጠየቅ በሁሉም ዘንድ እናት ነው የሚለው አይደል? መን አሐቁ ናሲ ቢሑስኒ ሰሓበቲ ያ ረሱላላህ? ቃለ ኡሙክ፣ ቃለ ሱመ መን? ቃለ ኡሙክ፣ ቃለ ሱመ መን? ቃለ ኡሙክ፣ ቃለ ሱመ መን? ቃለ ሱመ አቡክ። እንግዲህ አንዳይሉ ሶስት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እናትን ማስቀደማቸው በዚህ ሐዲስ ላይ ከአባት እናት ትቅደም ማለታቸው ነው። የዛሬው እህታችን ጥያቄ ታዲያ ከዚህ ጋር የተያያዘ ነው። እናትን በዚህ መልኩ ስንንከባከብ ቆይተን ወደ ትዳር ስንገባ የባል ሐቅ ደግሞ በጣም ከብዶ ነው የሚታየንና ከባድ ሆኖ ሰምተነዋልና ከእናትም ይቀድማል ሲባል ሰማነ። እውን ከእናት ይቀድማል? ከቀደመስ ለምን? ወይስ እናት ናት ከባል የምትቀድመው? ከቀደመችስ ለምን የሚል ጥያቄ ነው እህታችን ወይም እህታችሁ ያቀረበችው። ታዲያ ይሄንን ነገር ለእሷ ብቻ በዚያችው በቀጭኗ መስመር ከምልክላት ሁላችሁም ባላችሁበት ተወያይተንበት ሁላችሁም የምትሰሙት ፕሮግራም ላይ ቢሆን የበለጠ ይሆናል የሚል ነገር አለና እናንተም ጉዳዩን አብራችሁ እንድትከታተሉት ፈለግኩኝ። አላህ ስብሓነሁ ወተዓላ ይወፍቀንና ኢስላም ቁርአንና ሐዲስ እንደዚህ እንደዚህ ያሉ ነገሮችን በግልጽ ነው ያስተማሩን።
እስቲ ትንሽ ስለ ባል የተባለውን ነገር አብረን እንይ። ቁርአንና ሐዲስ ስለ ባል በሚስቱ ላይ ያለውን ሐቅ በሰፊው አስተምረዋል። ሴት ልጅ ለባሏ ቅኑ ታዛዥ እንድትሆን፣ ጥሩ አሳቢ እንድትሆን፣ እንኳንስ ከማንም ማህበረሰብ አይደለም ከአባትና ከእናቷም አስቀድማ ከወንድሞች ከእህቶችም በፊት ባሏን እንድትታዘዝ አስተምሯል። አረ እንዲያውም እሳቱም ጀነቱም እሱ እግር ነው ያለውና ተጠንቀቂ ብለዋታል። ቁርአን ቀደም ሲል ከዚህ ሐዲስ ቀደም ሲል ሱረቱ ኒሳ 34ኛው ላይ ያለውን የቁርአን አንቀጽ ብትመለከቱት እንዲህ ይላል። አልሪጃሉ ቀዋሙነ ዐለ ኒሳእ ቢማ ፈደለ አላሁ በዕደሁም ዐላ በዕድን ወቢማ አንፈቁ ሚን አምዋሊሂም ይላል። ወንዶች በሴቶች ላይ ኃላፊዎች፣ አስተዳዳሪዎች፣ መሪዎች ናቸው ይላል። አልሪጃሉ ቀዋሙነ ዐለ ኒሳእ ምን በማድረጋቸው አለ? ቢማ ፈደለ አላሁ በዕደሁም ዐላ በዕድ፣ አላህ ግማሾቻችንን በግማሾቻችን ላይ በሰጠው ብላጫ፣ ወንድ በአስተሳሰቡ፣ በታጋሽነቱ፣ አርቆ አሳቢነቱን በተሰጠው መሰረት በሴቶቹ የማስተዳደርና በኃላፊነት የመምራት ኃላፊነት ተሰጥቶታል ይላል አላህ። ቀጥሎም ወቢማ አንፈቁ ሚን አምዋሊሂም፣ በእነሱ ላይ ከልብሳቸው፣ ከጉርሳቸው፣ ከሕክምናቸው ጀምሮ ሕይወታቸውን በሙሉ አጠቃላይ በመምራት በሚያወጣው ወጪ ምክንያትም ወንድ ለሴቶቹ መሪ ነው ይላል ቁርአን። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ላ የሕሉ ሊልመርአቲ አን ተሱመ ወዘውጁሃ ሻሂዱን ኢላ ቢኢዝኒህ ወላ ተእዘን ፊ በይቲሂ ኢላ ቢኢዝኒህ ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ሴት ልጅ በባሏ ፍቃድ እንጂ ጾም እንዳትጾም፣ ጠብዓን ይሄ ትርፍ ጾም ማለት ነው፣ ከረመዳን ውጭ ያለው ማለት ነው። ወላ ተእዘን ፊ በይቲሂ ኢላ ቢኢዝኒህ፣ ላ ተእዘኑ ምንም አይነት ለማንም ሰው ያለ ባሏ ፍቃድ ልታስገባና ልትፈቅድለት አይገባትም ይላል። ይሄ ኢማሙል ቡኻሪ የዘገቡት ሐዲስ ነው። ኢማሙል አልባኒ ረሕመቱላሂ ተዓላ ዓለይህ ይህንን ሐዲስ መነሻ አድርገው ሴት ልጅ ባሏን በዚህ መልኩ ልትታዘዝ፣ ስሜቱን ለማርካት ሲጠይቃት እሺ ማለት ግዴታዋ ከሆነ ፈቢልአውላ አን የጅበ ዐለይሃ ጣዓቱሁ ፊማ ሁወ አሀሙ ሚን ዛሊክ ሚማ ፊህ ተርቢየቱ አውላዲሂማ ወሰላሑ ኡስረቲሂማ ወነሕው ዛሊከ ሚን አልሑቁቅ ወልዋጅባት። ታዲያ ልጆቹን በተመለከተ፣ በልጆቹ አስተዳደግና እንክብካቤን በተመለከተም ሲያዝዛት የበለጠ እሺ ልትለው ይገባታል ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዲህም ብለዋል። ኢዛ ሰለት ልመርአቱ ኸምሰሃ ወሳመት ሸህረሃ ወሐሰነት ፈርጀሃ ወአጣዓት ዘውጀሃ ቂለ ለሃ እድኹሊ ልጀነተ ሚን አይ አብዋብ ልጀነቲ ሽእቲ። ሰሒህ ልጃሚዕ ሼኽ አልባኒ ሰሒህ ነው ይሉናል ሐዲስ። ኢብኑ ሒባን ነው ዋናው ምንጩ። ምንድን ነው የሚሉት? ሴት ልጅ አምስት አውቃት ሶላቷን ከሰገደችና በዓመት በየዓመቱ የሚመጣውን የረመዳንን ወር ከጾመች፣ ሰውነቷን የግንኙነት አካሏን ከባሏ እንጂ ከሌላ ሳታስነካ ከጠበቀች፣ ባሏን በሚጠይቃትና በሚያዝዛት ነገር አቤት ለበይክ ካለች፣ አላህ ስብሓነሁ ወተዓላ ከጀነት በሮች በፈለግሽው ግቢ ትባላለች ይላሉ ነቢ ዓለይሂ ሰላቱ ወሰላም። ኢብኑ ማጀህ በዘገቡት ሐዲስና ኢማሙል አልባኒ ሰሒህ ነው ባሉትም ሐዲታቸው ደግሞ አንድ ጊዜ እብኑ አቢ አውፋ፣ ዓብዱላህ እብኑ አቢ አውፋ የሚባለው ሰሐቢ ሲነግረን ሙዓዝ ከሻም ሲመለሱ ለነቢዩ ሰለላሁ ዐለይሂ ወሰለም ሄዶ እምድር ላይ ውድቅ አለ፣ ሰገደ። ለነቢዩ ሰለላሁ ዐለይሂ ወሰለም ለነቢዩ ሱጁድ አደረገ። ቃለ ማ ሃዛ ያ ሙዓዝ አሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ ምንድን ነው ይሄ ሙዓዝ እያሉት። ቃለ አተይቱ ሻም ፈዋፈቅቱሁም የስጁዱነ ሊአሳቅፈቲህም ወበጣሪቀቲህም ፈወዲድቱ ፊ ነፍሲ አን ነፍዓለ ዛሊከ ቢክ። ምንድን ነው ይሄ ነገር ሲሉት ሻም ላይ ሄጄ ሶሪያ ሄጄ የሶሪያ ሰዎች ለቀሳውስቶቻቸው ሱጁድ ሲያደርጉ አየሁኝ። ለኃላፊዎቻቸው ለአለቆቻቸው ሱጁድ ሲያደርጉ አየሁኝ። ፈወዲድቱ ፊ ነፍሲ አን ነፍዓለ ዛሊከ ቢክ። ታዲያ ይሄን እኛ ለነቢዩ ሰለላሁ ዐለይሂ ወሰለም ለምን አናደርግላቸውም? ከእኛ ነቢይ የበለጠ ምን ሰው ሊመጣ ነው? ለዚህ ለአሰስ ገሰሱ ሱጁድ የሚደረግ ከሆነ ለምርጡ ነቢይ ለእኛማ ለምን አይደረግም ብዬ ለእርስዎ ማድረጌ ነው አላቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፈላ ተፍዓሉ፣ ሱጁድ እንዳታደርጉ፣ መሬት እንዳትስሙ ለሰው ብላችሁ። እንግዲህ በየመሻይኾች እግር ላይ የሚወደቀውም ሊታሰብበት ይገባል። በየንጉሶች አሁን እንኳን ንጉስ የለም፣ ሱጁድ የሚደረግለት ንጉስ የለም፣ አድሮ አልፎ ይሆናል። መሻይኽ አካባቢ ላይ ግን አይጠፋም። አሁኑ ቀሳውስት አካባቢ ላይ በተለይ በየፉቅራው አይጠፋምና ተጠንቀቁ። ነቢ ዓለይሂ ሰላቱ ወሰላም ላ ተፍዓሉ እንዳታደርጉ ይሄንን፣ ፈኢኒ ለው ኩንቱ አሚረን አሐደን አን የስጁደ ሊገይሪላህ፣ ይህች ናት የፈለግኳት። አንድንም ሰው ከአላህ ሌላ ለሆነ አካል አንድ ሰው ሱጁድ እንዲያደርግለት እማዝዝ በነበርኩኝ ለአመርቱ ልመርአተ አን ተስጁደ ሊዘውጅሃ፣ ሴት ለባሏ ሱጁድ እንድታደርግ አዝዝ ነበር። ወለዚ ነፍሱ ሙሐመድን ቢየዲህ፣ የሙሐመድ ሕይወት በእጁ ባለችበት በአላህ ይሁንብኝ፣ ላ ቱአዲ ልመርአቱ ሐቀ ረቢሃ፣ ሴት ልጅ የፈጣሪዋን ሐቅ ሞላች አዳረሰች አደረሰች አትባልም፣ ሐታ ቱአዲየ ሐቀ ዘውጅሃ፣ የባሏን ሐቅ እስከምትፈጽም ድረስ። ያ ሰላም ያ ሰላም ያ ሰላም። ወለው ሰአላሃ ነፍሰሃ ወሂየ ዐላ ቀተብ ለም ተምነዕሁ። ጉድ! ሴት ልጅ ኮርቻ ላይ እንዳለች ሁና ከጠየቃት ባሏ እንዳትከለክለው። ትንሽ ኮርቻ ላይ ተንጠልጥላ ፈረስ ግመል ላይ እያለች አንቺን ፈለግኩኝ ካለ ከተመቸህ ከቻልክ አመች ሆኖ ካገኘህ ሞክር ትበለው። ያ ሰላም እስከሚወርዱ ድረስ እንኳን አልሰብርም ካለ እኮ ነው። ረዋ አሕመድ ወልሓኪም عن الحسين بن محصن፣ ሑሰይን ብን ሚሕሰን የሚባል ሰሓቢ أن عمة له أتت النبي صلى الله عليه وسلم፣ አንዲት አክስቱ የአባቱ እህት ነቢዩ ጋር ዓለይሂ ሰላቱ ወሰላም መጣችና ሓጃዋን አወጣች። ብዙ ተናገረች፣ አወራች። ብዙ ሓጃዋን የምጠይቀውን ጠይቃ ስጨርስ ፈቃለ ለሃ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም አሉት። ምን አሉ? አዛቱ ዘውጂን አንቲ፣ ባላለሽ አንቺ አሏት። ቃለት ነዓም፣ አዎ ባላለኝ አለቻቸው። ቃል ከይፈ አንቲ ለሁ፣ አንቺ ለሱ እንዴት ነሽ ታዲያ ታዛዥነትሽ ምን ያህል ነው አሏት። ቃለት ማ አሉሁ ኢላ ማ ዐጀዝቱ ዐንሁ። ያ ሰላም! ሁላችሁም እህቶቼ ሁላችሁም ልጆቼ እንዲህ ብትሆኑ ደስ ይለኛል። ምን አለቻቸው ለነቢ ዓለይሂ ሰላቱ ወሰላም? ከአቅሜ በላይ ካልሆነ በስተቀር አንድም ነገር ለሱ የማልሆነው ነገር የለኝም። ላ አሉሁ አይ ላ ኡቀስሩ ፊ ሐቂሂ፣ የእሱን ሐቅ ለመጠበቅ ወደኋላ አልልም። ይቅርብኝ ይቅርበት የምለው ነገር የለኝም።
ይህንስ አላረግለትም የምለው የምደብቀው ነገር የምቆጥበው የለኝም። ኢላ ማ ዐጀዝቱ ዐንሁ፣ ከአቅሜ በላይ ሆኖ ያቃተኝ ነገር ካልሆነ በስተቀር። ቃለ ሰለላሁ ዐለይሂ ወሰለም፣ ነቢያው ፈንዙሪ አይነ አንቲ ሚንህ፣ አንቺ ከሱ ለምን ላይ እንደሆንሽ ተመልከቺ። ፈኢነማ ሁወ ጀነቱኪ ወናሩኪ፣ ይሄ ሰውዬ ባል የሚባለው ኸልቅ ጀነትሽም እሳትሽም እሱ ነውና እሱ ጋር ያለውን ግንኙነትሽን ተመልከቺ፣ በደንብ አጥኚው አሉ ይላሉ። ስለዚህ ይህ ሐዲስ ይህንን እና መሰል ሐዲሶችን ስናይ ሴት ልጅ ትዳር ከያዘች በኋላ አዕዘሙ ናሲ ሐቀን አለል መርአቲ ዘውጁሃ ነው። ይህንኑ ነቢዩ ሰለላሁ ዐለይሂ ወሰለም ተጠይቀው አዩ ናሲ አዕዘሙ ሐቀን ዐለል መርአቲ፣ በግልጽ ሐዲስ ነው። በሴት ላይ ሐቅ ትልቅ ያለበት ሰው ማን ነው፣ ያለው ሰው ማን ነው ተብለው ተጠይቀው ቃለ ዘውጁሃ፣ ባሏ ነው። ቁልቱ ፈአዩ ናሲ አዕዘሙ ሐቀን ዐለ ረጁል፣ በወንድ ላይስ ሐቁ ትልቅ የሆነ ሰው ማን ነው? ቃለ ኡሙህ፣ እናቱ ነች ብለዋል። አየህ፣ ባልና ሚስት ቁጭ ብላችሁ ስታስቡ አንቺ አጠገብሽ ያለው ባልሽ ነው ባለ ትልቅ ሐቅ ያለብሽ። እሱ ግን ሌላ ቤት ያለችው፣ ሌላ ጓዳ ያለችው፣ ለብቻዋ ያለችው እናቱ ናት። በዚህ መልኩ ነው ኢስላም ሐቁን የደረደረውና ከዚህ ተነስታችሁ ምንም አይነት ኺላፍም ክርክርም ሊመጣ አይገባውም። ሴት ልጅ የመጀመሪያዋ ትልቁ ባለ ትልቁ ሐቅ መሬት ላይ ከሚኖሩት አብረዋት ከሚንቀሳቀሱት ኸልቆች ሁሉ ማን ነው? ባል ነው። ስለዚህ አባትና እናት ይህን ሰውዬ ካልፈታሽው ሙተን እንገኛለን ቢሉ እንዳትፈች። እንኳን ለመፍታት አይደለም፣ እንዲያው አባት ታሞ ደክሞ ባል ካልፈቀደልሽ እሱ ጋር እንዳትሄጂ። ጠቅለል ያለ ፍቃድ አስቀድመሽ ካልወሰድሽ በስተቀር ዝም ብሎ እናትሽ ታመመች ሲሉሽ ብር ብለሽ ኩታሽን አንስተሽ መሄድ አይደለም። አባያ ለብሶ መብረር አይደለም። የባል ፍቃድ ያስፈልጋል። ሞባይል አልመለሰም አልመለሰም፣ ሐታ ለምን አልመለስክም ብለሽም አታፋጭው። ያልመለሰበት የራሱ ምክንያት ሊኖረው ይችላል። እኔ እናቴ ታማ፣ እኔ አባቴ ታማ፣ ብዙ ልጆች ብዙ ሴቶች በዚህ ጉዳይ ላይ ተደጋጋሚ ጥያቄዎች ታነሳላችሁ። ለዚህ ነው የዛሬው ትምህርት ላይ በሱ ላይ ያተኮረ እንዲሆንና በሱ ጉዳይ ላይ እንድንወያይ የፈለግኩት። በሱ ጉዳይ ላይ ያሉ ጥያቄዎችም ካሉ ጥያቄዎችንም ላይ ዝግጁ ነኝ። ላይቭ ላይ ያላችሁ ልጆች ጥያቄውን በደንብ የሰማችሁ ይመስለኛል። የመጀመሪያው ጥያቄ የለም። የአላህ ሰላምን በአንተ ላይ ይሁን። አሚን ያ ረብ። ወዓለይኩም ሰላም ወረሕመቱላህ ወበረካቱ። ጠይብ፣ ጥያቄ የላችሁም ስለሌለ ወዓለይኩም ሰላም ወረሕመቱላህ ወበረካቱሁ። በስቶብኝ ለማለግድሁ አብረታለሁ። እኔ ጾም ነበረብኝ፣ አፈር ስራ በዝቶብኝ ለእንግዲሁ ጾማለሁ። ኢንሻአላህ ትጾማላችሁ ቢኢዝኒላህ። ዛሬ ሰኞ ከሆነ የሚቀጥለው ሐሙስ ይጾማል። ምን ችግር አለው? እየተቆራረጠ ሸሃች ሸህዬ ነው። ሰላም ጾም ነው ያለው። አላሁ አክበር። ያ ሼኽ፣ እኔ ወደ ጀርመን ለመሄድ አስቤ ነበር እና ሐራም ነው እንዴ? ወደ ጀርመን ለምንድን ነው ሐራም የሚሆነው? የትም ሀገር የሚያስከለክል ነገር የለም። ለዲንህ የሚጎዳ አካባቢ ካልሆነ በስተቀር ምንም የሚከለክል ነገር የለም። ጀርመን ለኢስላም ጸር ሁኖ ሶላት የማይሰገድበት ዒባዳ የማይደረግበት ከሆነ ጀርመን አይደለም የትም ቦታ እንዳትሄድ። ዲንህን የማይከለክልህ ቦታ ላይ የትም ልትሄድ ትችላለህ። አንድ ወንድ ልጅ ሚስቱ የወር አበባ በሆነች ጊዜ ቢገናኛት ወንጀሉ እንዴት ይታያል?
ቢያስገድዳት እሺ አትለውም። እንዴ የባል ሐቅ የባል ሐቅ ስንል እኮ የአላህን ሐቅ ተዳፍሮ ማለት አይደለም። ላ ጣዓተ ሊልመክሉቅ ፊ ማዕስየት ልኻሊቅ ነው የሚሉት እኮ ነቢ ዓለይሂ ሰላቱ ወሰላም። ላ ጣዓተ ሊልመክሉቅ ፊ ማዕስየት ልኻሊቅ። ያ ሰላም! ነቢዩ ሰለላሁ ዐለይሂ ወሰለም እኮ ጨርሰውት ነው የሄዱት፣ ሁሉን አስተምረው። ባል እታዘዛለሁ ብሎ እናትን እታዘዛለሁ በሚል አላህን የሚያስቀይም ስራ መስራት አይቻልም። ስለዚህ በዚህ ሰዓት ላይ የተጠየቀች ሴት እምቢ ማለት ነው ያለባት። አስገድዶ ከደፈራት ወንጀሉ እሱ ነው፣ እሷ አይደለችም። እንግዲህ ካባበላትና እሷም አብራ ተለልካለች የወንጀሉ ተካፋይ ትሆናለች። ጀዛኩሙላህ ኸይረን ሼኽ፣ ጥያቄ አለኝ። ከሴት ልጅ ብልት የሚወጣ ፈሳሽ ነጃሳ ነው ወይስ? አኪድ ነጃሳ ነው፣ ነጃሳ ነው። ደምም ከሆነ ሌላም ፈሳሽ ቢሆን ነጃሳ ነው። ውዱ ያፈርሳል፣ የነካውንም ይነጅሳል፣ መታጠብ አለበት። የማይቆም ከሆነ ምን ማድረግ ነው ያለበት? መጠባበቂያ አድርጎ ውዱ በየሶላቱ ውዱ እያደረጉ መስገድ ይቻላል። በሽተኛ ሆነች ማለት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። ቁጥሮን ላገኝ አልቻልኩም። ቁጥሬን ጻፉ ወይ ያዙ ላጽፋችሁ። 053 81 68 378፣ 053 ከሳውዲ መክፈቻ በኋላ ማለት ነው። 053 81 68 378 ነው። ከፌስቡክ profile ከታች አለ። እሱማ እዚያው ላይ ማግኘት ይችላል። ማሻ አላህ፣ አላህ ይጠብቅልን። አሚን ያ ረብ። እኛንም አላህ በሰማነው የምንሰራ አላህ ያድርገን። አሚን ያ ረቢ። اللهم صل وسلم وبارك على سيدنا محمد وعلى آله وصحبه أجمعين. بارك الله فيك. አዎ፣ እሱ ሐቅሽን ባይጠብቅም አንቺ ሐቁን ጠብቂ። አንዳንዶቹ ከማናንሼ በሚል እሱም ያደረገውን ተከትላ የምታጠፋ ሴት አለች። በፍጹም አንቺ ለጀነት ስትይ፣ ለጀነትሽ ስትይ ተዘጋጅበት፣ ቻይ ውለፊው። ጀዛኩሙላህ ኸይር ኡስታዙና። ማሻ አላህ፣ ጀዛኩሙላህ ኸይር። አሚን ያ ረብ። አላህ ይጠውል ዑምረክ። አሚን። ሰላም አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ጥያቄ አለኝ። ባልስ የሚስትን ሐቅ ካልጠበቀ ምን ማድረግ አለባት? ጓደኛዬ በዚህ ጉዳይ ተሰቃየች እና ምን ታድርግ? የባሎችን ደግሞ በሱ ጉዳይ ላይ ደግሞ ባሎች ሚስቶቻቸው ያሉባቸውን ሐቆች እናወራለን ኢንሻአላህ። ልክ ነው። ስልኩ እንደዚህ ነው። ማሻአላህ ነው። بارك الله فيكم، جزاكم الله خير، حفظكم الله ورعاكم وسدد الله خطانا وخطاكم. አላህ ስብሓነሁ ወተዓላ ሰምተው ከሚሰሩ ሰዎች አላህ ያድርገን፣ እውቀቱንም አላህ ይጨምርልን። እንግዲህ ብዙ ጊዜ ሴቶች የባሎቻቸውን ሐቅ በመጠበቅ ይታወቃሉ። ግን ወንዶች የሚስቶቻቸውን ሐቅ እንደማይጠብቁ አውቃለሁ። ስለ ሴቶች ነቢዩ ሰለላሁ ዐለይሂ ወሰለም አደራ ያሉት ከሶላት ጋር ነበረ። ሶላትን አደራ ባሉበት ሐዲሳቸው በተለይ ሊሞቱ እያጣጣሩ በነበሩበት ጊዜ የሴቶቹን ነገር አደራ ብለዋል። እሱ ብቻ አይደለም፣ ሐጀተል ወዳዕ ላይ ለዓለም መመሪያ በሚሆነው ኹጥባቸው ላይ በጣም ካወሱትና ካዘከሩትም ነጥብ መካከል የሴቶቹ ሐቅ ነበር። ሴት ልጅ አማና ናት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አማና ነች፣ አደራ ናት። አላህ ላንተ የሰጠህ አደራ ናት። እንኳንስ ከእሷ ጋር አብረህ ተኝተህ ልትዝናናና ልትጫወት አይደለም፣ ፊቷን እንኳን እንድታያት ያልተፈቀደልህ የነበረውን የእሱስ ስም ጠርተህ በኒካህ እሷ እንድትፈቀድልህ አላህ አድርጓል። ታዲያ ይህንን አማና ያልተወጣ ሰው፣ ይህንን አማና ረግጦ በማናለብኝ ረጋግጦት ያለፈ ሰው ኃላፊነቱ አላህ ስብሓነሁ ወተዓላ ነው። ጠያቂው እሱ ብቻ ነው። ጠያቂው ጠበቃቸው አላህ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እና ሁላችንም እንዲያው ሴቶቹ ደካሞች ናቸው፣ አይናገሩም፣ አያመለክቱም፣ አይከሱም፣ የት አባታቸው ይሄዳሉ በሚል የሚደረገው ጭቆና መዘዙ ከባድ ነው። ስለዚህ በሴቶቹ ዙሪያ ላይ ያሉ አንዳንድ ሐቆችን ማንሳት እፈልጋለሁ። በሰፊው በሌላ ቀን የምናወራው ቢሆንም ባል ለሴቶቹ ለሚስቶቹ ሊያደርግ የሚገባቸውን ነገሮች ማየት እፈልጋለሁ። ገንዘብን በተመለከተ መህር ሊሰጣት ይገባል። መህር ግዴታው ነው። መህርን አልከፍልም ብሎ በውስጡ አስቦ የሚያገባ ሰው ዝሙት እንደሰራ ነው የሚቆጠረው እስከ መባል ድረስ ተብሏል። ምን ለማለት ነው? በሰፊው አብራራዋለሁ። ይሄ በየቦታው የምንጠየቀውና በየቦታውም እየተደረገ ያለ ነው። ሴቶች መህር ስጠን ሲሉ ለባሎቻቸው መርሐባ ይሉና ስንት ትፈልጊያለሽ? 5,000። መርሐባ 5,000 ከፍልሻለሁ። በውስጡ ግን ምን ይላል? የት አባቷ ትግባ እንጂ የት ታገኛለች ነው የሚለው። ንያው ላለመስጠት ወስኖ ነው። በጣም የሚያሳፍር ነው። አላህ ስብሓነሁ ወተዓላ ወአቱ ኒሳአ ሰዱቃቲሂነ ኒሕለተን፣ መህሮቻቸውን ለሚስቱ ለሴቶች ፍቃደኞች ስትሆኑ ስጧቸው ይላል። የመህር ገንዘብ ሐቋ ነው። የመህር ገንዘብ ኒካህ ከታሰረና እሷ ፍቃደኛ ሁና ለሱ ከተዘጋጀችለት እሱ እንኳን አልፈልግም ቢሉ ባይተኛ ከእሷ ጋር ሐቋ ነው። የእሷን መብት ረግጦ ወይም አስፈራርቶ እኔ ከየት አገኛለሁ ብሎ በቃ ሞራሏን በሚነካ መልኩ አንዳንዱ ገና ሲደራደር ሰው ፊት እንዳላፍር እሽላለሁኝ በኋላ ግን ትሰጭኛለች። ብዙዎቹ እንዲህ ነው የሚሉ። ወዲያው ባገባኝ ቀን ማታውኑ ነው የወሰጠሁት፣ ማታውኑ ነው የወሰደው፣ አንዳንዶቹማ ቀምቶ ወሰደብኝ ሁሉ የሚሉን አሉ። የሚያሳፍሩ ወንዶች አሉ። ይሄ ተግባር በጣም አስቀያሚ ተግባር ነውና ጥንቃቄ መደረግ አለበት። ሌላው ቀለቡ በሱ ላይ ነው። ሚስትን ማብላት ማጠጣት ያለበት እሱ ነው። ካልቻለ ይፈታል። ማስተዳደር አለበት፣ የሱ ነው። ሰከን ቤት መከራየት፣ ቤት መስራት፣ መኖሪያ መመቻቸት የእሱ ኃላፊነት ነው። አስኪኑሁነ ሚን ሐይሱ ሰከንቱም፣ በምትኖሩበት ቦታ አኑሯቸው። በፍጹም እንዲሁ ሴቶቹ የዚህን ኃላፊነት እንዲወስዱ የሚደረገው ግፊት እስላምን የጣሰ ነው። የእስላምን ሕግ ያፈረሰ ነው። በፈቃደኝነት ካረገች ተቃውሞ የለንም። ነገር ግን አስገድዶ ወላ አስፈራርቶ አይሆንም። መህር ሸርጥ እንኳን ባይሆን ሩክን ነው። ያለሱ ጋብቻ አይሆንም ባንልም እንትን ካላችሁ ከተጋባችሁ የእሷ ተመሳሳይ ሴቶች የሚወስዱትን መህር፣ የእሷ ተመሳሳይ ሴቶች የተሰጣቸውን መህር ልሰጣት ግድ ይላል። ለምሳሌ እንዲሁ ይድረስ ይድረስ ተብሎ በሩጫ መህሩ ሳይሰየም ጋብቻ ቢፈጽሙ መህር አይወጅብበትም ማለት አይደለም። እህቶቿ በስንት አገቡ? በ10,000 ሪያል 10,000 አለበት። እህቶቿ በ5,000 ሪያል በ5,000 አገቡ። አንዷ 5፣ አንዷ 7፣ አንዷ 10 ከሆነስ መሀል ላይ ያለው ማለት ነው። ስለዚህ መህር የመጀመሪያው ነው። ሁለተኛ ቀለብ ነው። ቀለብ ቁርአን على المولود له وعلى المولود له رزقهن وكسوتهن ይለናል። لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله። ሀብታምም እንደ ሀብቱ ኑሮ ጠበብ ያለበትም የአቅሙን ያህል ያብላ ያውጣ ለቤተሰቦቹ ይለናል ቁርአን ሱረቱ ጠላቅ ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ለሂንድ ቢንት ዑትባ፣ አቡ ሱፊያን ረጁል ሸሒህ ነው፣ ትንሽ ንፉግነት አለበት፣ እጁ እንዲያው ቸር አይደለም እና ምን ላድርግ ስትላቸው خذي ما يكفيك وولدك بالمعروف፣ በአካባቢው በሚኖርበት አቅም መሰረት ለአንቺና ለልጅሽ የሚሆንሽ ልትወስጂ ትችያለሽ፣ ከሱ ሳያቅ ልትወስጂ ትችያለሽ ብለዋል። إن أبا سفيان رجل شحيح لا يعطيني من النفقة ما يكفيني ويكفي بني፣ የኔን ልጆችና እኔን የሚበቃን ነገር አይሰጠንም፣ إلا ما أخذت من ماله بغير علمه፣ ሳያውቅ የምወስድበት ነገር እንጂ። فهل علي في ذلك من جناح፣ ወንጀል አለብኝ ወይ? فقال رسول الله صلى الله عليه وسلم خذي من ماله بالمعروف ما يكفيك ويكفي بنيك። ይሄ ነው። ጃቢር ብን ዓብድላህ ነቢዩ ሰለላሁ ዐለይሂ ወሰለም في حجة الوداع ኹጥባ ላይ እንዲህ ብለዋል ይላል፣ فاتقوا الله في النساء፣ በሴቶቹ ጉዳይ አላህን ፍሩት፣ በሴቶቹ ጉዳይ አላህን ፍሩት። فإنكم أخذتموهن بأمان الله واستحللتم فروجهن بكلمة الله። እነሱን የወሰዳችኋቸው ከቤተሰብ ከወንድሞቿ ከአባቷ ከቤቷ ንጥል አድርገህ እነዚያ ጉጉት የነበራቸው ለሷ በላዋ ላይ ዝንብ እንኳን እንዲያርፍባት የማይፈልጉ የነበሩ ቤተሰቦቿ ጋር የነበረችውን ለእኔ ስጡኝ ብለህ የወሰድካት በአላህ አማና ነው። ሰውነቷ ላይ እንደፈለክ እንድትጠቀም፣ እንድትዝናና፣ እንድትደሰት የአላህ ሐላል ያደረገልህ በአላህ ቃል ነው። ታዲያ ወለኩም ዐለይሂነ አላ ዩጢእነ ፉሩሸኩም አሐደን ተክረሁነሁ፣ እነሱ ለእናንተ ሊያደርጉት የሚገባው የምትጠሉትን ነገር የምትጠሉትን ሰው ቤታችሁን እንዳያስገቡ እንዳያስረግጡ ነው። ፈኢን ፈዐልነ ዛሊከ ፈድሪቡሁነ ደርበን ገይረ ሙበሪሕ፣ ይህን ከፈጸሙ የማትፈልጉትን ወንድ ቤት አስገብተው ካገኛችኋቸው የማያቆስል ዱላ ምቷቸው፣ እስከዚያ ድረስ ድረሱ። ወለሁነ ዐለይኩም ሪዝቁሁነ ወኪስወትሁነ ቢልማዕሩፍ፣ እነሱን ልትቀልቧቸው ልታለብሷቸው ይወጅብባችኋል፣ ግዴታ ነው ይላል አላህ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ይላሉ፣ አስኪኑሁነ ሚን ሐይሱ ሰከንቱም ሚን ውጅዲኩም፣ እናንተ የአቅማችሁ ከሆነው መኗሪያችሁ ጋር አኑሯቸው። ሌላው በሚስቶች መካከል አዳላ፣ ፍትሃዊ መሆን፣ እኩል ማድረግ፣ አንዷን ከሌላው አለማባለጥ፣ በተለይ በማደሪያ፣ በቀለብ፣ በልብስ፣ በጉርስ አለማዳላት። እሷ ራሷ አውቃ ይቅርታ ካላደረገችና መብቷን ካላነሳችልህ እኔ ይህንን አፉ ብያለሁ እንዳትንገላታ ብላ ካልፈቀደች በስተቀር ሁሎችም እኩል ሊያገኙ ግድ ይላል። ሌላው ጥሩ ኑሮ፣ ጥሩ ባህሪ፣ በጥሩ ባህሪ መኗኗር። ሰው ከጉረቤቱ ጋር እንኳን ጥሩ ባህሪ እንዲኖረው ይመከራል። ፈማ ባሉከ መዓ ዘውጃ።
ስለዚህ ሴት ልጅ ከባሏ ልታገኘው የሚገባት ጥሩ ስነ ምግባር፣ ጥሩ ባህሪ፣ ጥሩ አኗኗር ሊኖርህ ይገባል። ወለሁነ ሚስሉ ምንድነው? ወዓሽሩሁነ ቢልማዕሩፍ ብሎ አላህ ወዓሽሩሁነ ቢልማዕሩፍ፣ እነሱ ጋራ በተለመደው ባልና ሚስት እንደሚኖሩበት ተኗኗሯቸው እንደ ጠላት እንደ አይጥና ድመት እየተዳባችሁ ወይም ፀጉር እየተሰነጣጠቃችሁ አንዱ ሌላውን እየወነጀለ እየረገመ አይደለም መኖር ያለባችሁ። በተለይ ሱረቱል በቀራ ላይማ ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ፣ በእነሱ ላይ ያለው ሐቅ እኮ እናንተም ላይ ለነሱ ሐቅ አላቸው። ለዚህ ነበረ አብዱላህ ብን አባስ ናቸው መሰለኝ ምን ይሉ ነበረ? እኔ ሚስቴ እንድትዋብልኝ እንድታምርልኝ እንደምፈልግ ሁሉ እኔም ለእሷ አዋብላታለሁኝ፣ የምችለውን ያህል አጌጥላታለሁኝ ይሉ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም استوصوا بالنساء خيرا፣ በሴቶች ጉዳይ ኸይር ተነጋገሩ፣ ኸይር ተመካከሩ፣ ኸይር አንዱ ሌላችሁን ለሴቶች ኸይር እንዲውል ታዘዙ። ዘይነብ ቢንቲ አቢ ሰለማ የነቢዩ ዓለይሂ ሰላቱ ወሰላም የእንጀራ ልጅ የነበረችው ዘይነብ حدثته أن أم سلمة قالت حدت وأنا مع النبي صلى الله عليه وسلم في الخميلة። እናቷ ኡሙ ሰለማ እኔ ነቢዩ ጋር ዓለይሂ ሰላቱ ወሰላም አንድ አንሶላ ላይ እንደተኛሁ፣ አንድ ልብስ ላይ አብሬ እንደተኛሁ ሐይድ የመጣብኝ፣ ፈንሰለልቱ ፈኸረጅቱ ሚንሃ፣ ሹልክ ብዬ ወጥቼ ፈአኸዝቱ ثياب حيضتي فلبستها፣ የሐይድ ልብሴን ልብስ አድርጌ فقال لي رسول الله صلى الله عليه وسلم أنفست ሐይዳየሽ እንዴ ደምሽ መጣ እንዴ አሉኝ። قلت نعم አዎ አልኳቸው። فدعاني فأدخلني معه في الخميلة፣ ጠሩኝና ነይ ተኝ ብለው እዚያው የነበርኩበት ቦታ መለሱኝ። ወይ ነጀስሽኝ እንዴ አቆሸሽኝ እንዴ እንደው አትጠነቀቂም እንዴ በቃ ስርዓት የለሽም አይባልም። እንዴ ነግሮ እኮ አይደለም የሚመጣው ጎበዝ። እንዲያው ጥሩ አላህ ስብሓነሁ ወተዓላ ሴቶቹ ላይ አድርጎት ነው እንጂ ወንዶቹ ቢሆን ኑሮ ሐይድ የምናየው ጉዳችን ፈልቶ ነበር እኮ፣ ዝርክርክ ነበር የምንለው። እንዲያው እነሱ ሰነፍ ናቸው የሚባሉት እንኳን ጎበዞች ናቸው በዚህ ጉዳይ ላይ። እና አንዳንዱ በቃ የወር አበባ ሲይዛት ልክ እንደ አይሁድ አውጥቶ ድንኳን ውስጥ ለብቻ ክፍል ቢሰጣት ደስ ይለዋል። ላ قالت وحدثتني أن النبي صلى الله عليه وسلم كان يقبلها وهو صائم፣ ነቢዩ صلى الله عليه وسلم ጾመኛ ሁነውም ይስሟት ነበረ። وكنت أغتسل أنا والنبي صلى الله عليه وسلم من إناء واحد من الجنابة፣ እኔና ነቢዩ صلى الله عليه وسلم ጀናባ ስንሆን ከአንድ ዕቃ እንታጠብ ነበረ። ይሄ ደግሞ በተለይ መሻይኾች ናቸው ከሚስቶቻቸው ጋር አይታጠቧትም። ኧረ እንዳታይኝ ነው እንጂ አጠገቤ እንዳትመጪ፣ ውሃ አስቀምጭልኝና ሂጂ፣ ራቁቴን እንዴት ትገቢያለሽ? እነሱም ታዲያ ከነሱ ያዙና ሴቶቹ ምን ማድረግ ነበሩ? አንቺ ኧረ አባትሽ እየመጡ ነው ጉፍታ አምጪልኝ ማለት ጀመሩ። ጸጉራቸውን ባሎቻቸው እንዳያዋቸው፣ ሸኾች እንዳያዩ። ሸኾች ጸጉር አይወዱም። ማን ነው ያላቸው? የሚስቱን ጸጉር ነው እንዳይወድም ማለት። ዑርወት ብን ዙበይር رضي الله تعالى عنه قال قالت عائشة والله لقد رأيت رسول الله صلى الله عليه وسلم يقوم على باب حجرتي والحبشة يلعبون بحرابهم في مسجد رسول الله صلى الله عليه وسلم يسترني بردائه لكي أنظر إلى لعابهم ثم يقوم من أجلي حتى أكون أنا التي أنصرف فاقدروا قدر الجارية الحديثة السن حريصة على اللهو ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ለሚስቶቻቸው ጥያቄና የሚስቶቻቸውን ፍላጎት ለማርካት ያደርጉ የነበረውን ነገር ሲናገሩ ዓኢሻ ነቢዩ ሰለላሁ ዐለይሂ ወሰለም እጓዳዬ በር ላይ ቆመው ሀበሻዎች መስጂድ ውስጥ እየተጫወቱ እኔ እሳቸው ቆመውልኝ በጀርባቸው ላይ ሁኜ ሀበሾቹ ጨዋታ በደንብ እስከምጠግብ ድረስ ተመልክቻለሁኝ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሌላ ስራ መሄድ እየፈለጉ ለእኔ ብቻ ብለው ቁመው እነሱን ይጠብቁኝ ነበር እስከማይ ድረስ፣ እኔ በቃኝ ብዬ እስከምመለስ ድረስ። እንግዲህ በእኔ ዕድሜ የነበረ ለጨዋታ ምን ያህል የሚጓጓ እንደሆነ እራሳችሁ ታውቃላችሁ፣ ገምቱት። አያት አድርጌ በቃኝ ብዬ እንደማልመለስ ታውቃላችሁ። ያን ያህል ጊዜ ቁመው በቃኝ እስከምል ድረስ ያስቁመው ያስተናገዱኝ ነቢዩ ሰለላሁ ዐለይሂ ወሰለም የዓለም አስተማሪ ታላቁ ነቢይ ናቸው። ታዲያ ሌሎች ባሎችስ ለሚስቶቻቸው ጥያቄ ምን ያህል አስተናጋጆች ናቸው? ከኔ ጀምሮ ማለት ነው እኮ። ዓኢሻ እንደሚሉት ረዲየላሁ ተዓላ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ተቀምጠው ይሰግዱ ነበረ። ፈየቅረኡ ወሁወ ጃሊስ፣ ተቀምጠው የሚቀሩ ነበር። ፈኢዛ በቂየ ሚን ቂራአቲሂ ነሕው ሚን 30 አው 40 አያ፣ 40 አያ ወይ 30 አያ ሲቀራቸው ይቆሙና ይቀራሉ። ከዚያ ሩኩ ያደርጋሉ፣ ሱጁድ ያደርጋሉ። በሁለተኛውም እንደዚያው ያደርጋሉ። ሶላታቸውን ሲጨርሱ እኔን ያዩና ይመለከቱኛል። ተነስቼ ከሆነ እኔ ጋር ያወራሉ፣ ተኝቼ ከሆነ ደግሞ ገደም ይላሉ እሳቸው። አይሻ ነቢዩ ሰለላሁ ዐለይሂ ወሰለም አዳራቸው ከሚስታቸው ጋር እንኳን እንደዚህ ነበረ። ሌሊት ሰላትም እየሰገዱ እዚያ መካከልም ተነስተው ሚስቶቻቸው የሚፈልጉት ነገር ካለ ብለው ያጫውቷቸው ነበር። ላ ደረረ ወላ ዲራር ያሉትም እኮ ነቢዩ ሰለላሁ ዐለይሂ ወሰለም ከዚሁ ካስተምሮታቸው አንዱ ነው። ሴትን ልጅ ማስቸገር፣ ሚስትን ማስቸገር፣ ጎረቤትን ማስቸገር፣ ለራስም መቸገር መጥፎ ለመሆኑ ምናልባት ሴት ልጅ አማራጭ የሌላት ነው በሚል በተለይ ዘመድ የሌላትን ያገባ፣ በተለይ ወገን የሌላትን የሚከላከልላትን ያገባ ማን ከየት አባሽ ከየት ነው የምታመጪው እያለ የሚያንገላታ ብዙ ወንድ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ላ ደረረ ወላ ዲራር፣ ለራስም መቸገር ክልክል ነው፣ ሌላንም ማስቸገር ከሚገባለው አንዱ በጣም ከሚከለከለው አንዱ ሚስትን ማስቸገር ነውና በያላችሁበት ሚስቶቻችሁን ተጠንቀቃችሁ ልትይዙ ይገባል። አለበለዚያ ጠቡ ከፈጣሪ ጋር ከአላህ ጋር ነው። የአላህ አማናዎች ናቸው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም እና ማለት ነው። እንግዲህ እርስ በራሳችንም በባልና በሚስት መካከል ያሉ ሐቆችንም መጠበቅ የግድ ያስፈልጋል። ብዙ ሕቁቆች አሉ። እያንዳንዳችን በያለንበት ሁነን ወንዶች ለሚስቶቻችን ምን ያህል ሐቃቸውን ተወጥተናል፣ ሴቶችም እንዲሁ የባሎቻችንን ሐቆች ምን ያህል ተወጥተናል ብለን ልንጠብቅ ይገባናል። ብዙ ጊዜ ሌላው አካል ሌላው ወገን የሚበድለንን ነው የምንመለከተው። ወንዶች ስንሆን ሴቶች የሚያረጉንን ነው የምናየው። ላ፣ ሴቶች የሚያረጉንን ሳይሆን እኔ ሐቃቸውን ጠብቄያለሁ አልጠበቅኩም ብቻ ነው ማሰብ ያለብን። እነሱማ ከፈጣሪያቸው ጋር ይተሳሰባሉ። እንደዚሁም ሴቶችም እንዲሁ ባሎች የሚያጠፉትን ጥፋት ወንዶች ላይ ያየነውን ጥፋት ብቻ እያየን እሱን ስንከታተል የጀነትና የእሳት በር የሆነውን ሐቅ ሳንለይ ገደል እንገባለን። أسأل الله سبحانه وتعالى أن يحفظنا وإياكم ويجعلنا من الذين يراعون حقوقهم، حقوق الناس وحقوق الخالق وحقوق المخلوق። የአላህንም የኸልቆችንም ሐቅ ጠብቆ ከሚያደርሱትና አላህ ዘንዳ በሐቅ ከማይጠየቁ ሰዎች አላህ እንዲያደርገን አላህን እለምናለሁ። የዛሬው ትምህርት እዚህ ይበቃል። ጀዛኩሙላህ ኸይር። አዳዲስ ጥያቄዎች የመጡ አይመስለኝም። ኢንሻአላህ ካሉም በሚቀጥሉት ቀናቶች እናያለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።